በጸጥታ አስከባሪዎች መካከል በተፈጠረ የተኩስ ልውውጥ ቢያንስ አራት ሰው መገደሉን አንድ የአካባቢው የጸጥታ ባልደረባ ለቪኦኤ ገልጸዋል። የአጣዬ ነዋሪዎች ወደ አጎራባች ወረዳና ቀበሌዎች እየተሰደዱ መሆናቸውም ተነግሯል። መስፍን አራጌ ከደሴ ተከታዩን ዘግቧል።
ከኦሮሞ ብሔረሰብ ጅሌ ጥሙጋ አካባቢ እንደመጡና ዘመናዊ መሳሪያ ይዘዋል በተባሉ ታጣቂዎችና በኤፍራታና ግድም ወረዳ አጣዬ ከተማ በሚገኙ የጸጥታ አካላት መካከል በወታደራዊ ትጥቅ የታገዘ ግጭት ትናንት ከምሽቱ 3 ሰዓት ጀምሮ ተፈጥሯል ነው የተባለው። ስማቸው እንዲጠቀስ ያልፈለጉ የአጣዬ ከተማ የጸጥታ መዋቅር ባልደረባ በስልክ መስመር አግኝቻቸው ነበር።
ግጭቱ ፍሬ መነሻ ነገር የለውም። ይሄንን አድርጉልን የለም፣ ይሄንን አደረጋችሁን የለም፣ ምንም አይነት ምክንያት የለውም። የጅሌ ጥሙጋ ወረዳ አመራሮችም ግጭቱን አይደግፉም። የኦሮሞ ብሔረሰብ ዞን ሽማግሌውና ህዝቡም ይሄንን ግጭቱን አይደግፉም። ነገር ግን በተለያየ ጥቅማ ጥቅም ወጣቱን እያታለለ ወጣቱ ወደ ረብሻና ወደ ብጥብጥ እንዲገባ የሚደግፍ አካል አለ። ሰሞኑን መተናኮሶች ነበሩ።
ሆን ተብሎ ግጭት ለመቀስቀስ ጥረቶች ሲደረጉ ነበር ያሉት አስተያየት ሰጪው የከፋ ጉዳት ከመድረሱ በፊት ከጅሌ ጥሙጋ ወረዳ አመራሮች ጋር ለመምከር ተሞክሮ እንደነበር አውስተዋል።
ከጅሌ አመራሮች ጋር ሆነን ትናንትና 3 ሰዓት ላይ ከተማ አስተዳደር አዳራሽ ቁጭ ብሎ የጸጥታ መዋቅሩ ጠዋት ላይ ተፈታ። እኛም ችግር የፈጠረውን አካል እንጠይቃለን በሚል ከጅሌ አስተዳዳሪውም አሉ፣ ታዛዡም አሉ፣ ሌሎች አመራርና ፖሊሶችም አሉ። ተግባብተን ተስማምተን ተለያየን። መጨረሻ ላይ ትናንትና ማታ የኛ አባሎች ፓትሮል እያደረጉ አንድ ሸጋው ዘውዴ የሚባል ልጅ የኛ ሰላም አስከባሪ እግሩን ተመታ በጥይት። ስለዚህ በዛው በተመለሰ አጻፋዊ መልስ አንድ አወል የሚባል የነሱ ነዋሪ ሞተ ማታ። ከዛ ሰዓት ጀምሮ ከ3 ሰዓት ጀምሮ ሌሊቱን ያው ጦርነት ነው ያደረው። ለአንድ ሰዓት አካባቢ ያክል ብቻ ነው በግምት ጦርነቱ ሊቆም የቻለው፣ ሌሊት ተኩሱ ሊቆም የቻለው።
የሞቱና የቆሰሉ ሰዎችን ብዛት በውል ለማወቅ አለመቻሉን ነው መረጃውን የሰጡኝ ግለሰብ የገለጹት። እሳቸው በአካል የሚያውቋቸው በትንሹ የአራት ሰዎች አስከሬን ግን ማየታቸውን ተናግረዋል።
አሁን ለጊዜው የቆሰለ ይሄን ያክል የሞተ ይሄን ያክል ብለን ማስቀመጥ ባንችልም በሁለቱም ወገን ተጎድቷል። መክት ቸርነት፣ አቶ ዘውዱ ሽፈራ አባቱን ስም አላውቀውም፣ ጌቶ ካሳ የሚባል አራት ሰዎች በሞት ተለይተዋል። ያየሁትን ነው። ሌላ የቆሰሉ አሉ።
የት ሕክምና እየተሰጣቸው ነው የቆሰሉት?
የቆሰሉት አጣዬ ከተማ አስተዳደር ሆስፒታል።
በኦሮሞ ብሔረሰብ ዞን አርሶ አደርና በአማራ አርሶ አደር መካከል ለግድያ የሚያበቃ ምንም አይነት ግጭት ተፈጥሮ እንደማያውቅ ነው የመረጃ ምንጩ የጠቀሱት። ጥቃቱን ፈጽመዋል የሚሏቸው አካላት ከታጠቁት መሳሪያ አንጻር በውትድርና የሰለጠኑ እንጂ አርሶ አደሮች እንዳልሆኑ ነው ያስታወቁት።
መጡ መሳሪያቸው መትረየስ፣ M40 እና ስናይፐር ነው። በዘመናዊ የስልጠና አይነት ሙሉ የቦምብ ትጥቅ ያለው ወታደር ነው። ራሱን የቻለ ወታደር፣ አርሶ አደሮች አይደሉም። የሰለጠነ ወታደር ነው ያለው። አርሶ አደሮች እኛ ከኦሮሞ ብሔረሰብ ዞን ጋር ህዝባችን ጋር አንድ ቀንም ተጋጭተን አናውቅም። ችግር የለብንም። ምናልባት እጄ ላይ የያዝኩት የሰነድ ማስረጃ ወይም ሌላ ነገር የለኝም። እንደኔ ግምት ኦነግ ሸኔ ነው። የእኛን ልዩ ኃይል ጭምር በአቅም ያልቻለ፣ የእኛ ልዩ ኃይል እንግዲህ የሰለጠነ ወታደራዊ ኮርስ ያለው ትጥቅ ያሟላ ነው። እንኳን ያልቻለበት ከአቅም በላይ በመሆናቸው ይኸው አሁን ምሽግ ለቀን ወጥተናል።
የስልክ መስመሩ ለመገናኘት አስቸጋሪ ቢሆንም ከተደጋጋሚ ሙከራ በኋላ 7 ሰዓት አካባቢ ያገኘኋቸው አስተያየት ሰጪ አሁንም በከተማው አቅራቢያ በሚገኝ ተራራማ አካባቢዎች የተኩስ ድምጽ እንደሚሰማ ተናግረዋል። በርካታ የአጣዬ ከተማ ነዋሪ ነፍሱን ለማዳን ወደ አጎራባች ቀበሌዎችና ከተማዎች እየተሰደደ መሆኑን የሚጠቅሱት አስተያየት ሰጪው ጥቃት ፈጻሚ የሚሉት ታጣቂ ኃይል በከተማው ውስጥም ዘረፋ እያካሄደ ነው ሲሉ ተናግረዋል።
እነሱ ከተማ ውስጥ ገብተው አሁን እኛም ምሽግ ለቀን ስለወጣን ተኩሱም ቆሟል። ዘረፋ፣ ቤት እየተሰበረ ህዝቡ በሙሉ ነቅሎ ወጥቷል። የለም የአጣዬ ከተማ አስተዳደር ህዝብ ወደ ኤፍራታና ግድም ቀበሌዎች፣ ወደ ገጠር ቀበሌዎች ከ29,000 ህዝብ በላይ የሚሆን አለ ከተማ ውስጥ። ይህ ህዝብ ሙሉ ወጥቷል ወደ ውጭ ወደ ገጠሩ ቀበሌ።
የጅሌ ጥሙጋ ወረዳ አስተዳዳሪ ጀማል አደም በወረዳው ውስጥ የታጠቀ የኦነግ ሰራዊት ባይኖርም በሁለቱ ብሔረሰቦች መካከል ግጭት እንዲፈጠር የሚሰራ አካል መኖሩን ገልጸዋል።
በእኛ ግምገማና ክትትል እንግዲህ ወረዳውን የምናስተዳድረው እኛ ነን። እስካሁን የታጠቀ የኦነግ ሰራዊት በወረዳችን ሆነ በአካባቢያችን በወረዳችን ውስጥ የታጠቀ የተደራጀ የሚንቀሳቀስ አለ ብለን አናምንም። አመለካከት አለ። የኦነግ አርማም ለጥፈው የሚንቀሳቀሱ የኦነግ ደጋፊዎች አሉ። ቢሮም ጭምር ከፍቷል። ከዛ ውጭ በሰራዊት ደረጃ በታጠቀ በህቡ ተደራጅቶ የሚንቀሳቀስ እንደዚህ አይነት ግምገማ የለንም። አጎራባች ወረዳዎች ላይ ምልክቶች አሉ። እሱንም ቢሆን አመለካከቱን ህዝባችን ውስጥ ገብተን እየሰበርን ነው የመጣ ነው። የግጭቱ መነሻ ትናንት የሁለቱ ወረዳ አመራሮች አንድ ላይ ግምገማ ላይ ነበር። ብዙ ፍላጎቶች አሉ እዚህ አካባቢ። አንደኛ የህገወጥ የመሳሪያ አዘዋዋሪዎች አለ፣ ፍላጎታቸው ማለት ነው፣ የሁለቱ ማህበረሰብ እንዲጋጭ። ሁለተኛ የፖለቲካ ንግድ አለ። በዚህ በብሔር በምናምን እንደዚህ አይነት ግጭቶችን ፈጥሮ የፖለቲካ ትርፍ የሚፈልጉ ኃይሎች አሉ ከሁለቱም ወገን ማለት ነው። ከዛ በመለስ ትንኮሳዎች አሉ። ትልቁ ይሄንን ማህበረሰብ መጀመሪያ ሲሰራ የነበረው አሉባልታ ነው። ከኦሮሞ በኩል የሆነ አማራ መጣልህ ይላል። ከዛኛው በኩል ያለው ወገን ደግሞ እነዚህ አካላቶች ናቸው፣ ኦሮሞ መጣልህ ይላል። እንደዚህ አይነት ማህበረሰቡ መሀል ጥርጣሬና እርስ በርስ እንዳይተማመን ስራዎች እየተሰሩ ነው የሚል ግምገማ ነው የገመገምነው ትናንት እስከ 6 ሰዓት ማለት ነው። ስለዚህ የታዩ ምልክቶችም አንዳንድ ጥይት ተኩሶች ነበሩ። እነዛን ነገሮች የሁለቱ ወረዳ የፖሊስ መዋቅር የምርመራ ቡድን አንድ ላይ ተዋቅሮ ይጣራና የህግ የበላይነት ይከበር ብለን አቅጣጫ አስቀምጠን ማታ ላይ አንድ አሰጋጅ ነበር፣ የመስጊድ አሰጋጅ መስጊድ ላይ አሰግዶ ሲወጣ በሚሊሻዎች ተመቶ ሞቷል ብለው ደወሉልኝ። ከዛ በኋላ አመራሮቹ ጋር ተደዋውለን የኛ የጸጥታ መዋቅርም ሄዶ የልጁን ሬሳ አነሳ። ከዛ በኋላ እንግዲህ እከሌ እዛ አካባቢ ሞተ የሚል ማህበረሰቡ ውስጥ ይሰራጫል። ማህበረሰቡ ደግሞ እንዴት እንደዚህ በማንነቱ በምናምኑ እንዴት ይሞታል የሚል እይታዎች አሉ። በዚህ ላይ እንግዲህ ቅድም የቆጠርኩልህ እኛም ውስጥ አለ። ይሄ መሳሪያው ነጋዴ፣ የፖለቲካው ነጋዴ ያልኩ እይታዎች አሉ፣ ግጭት እንዲመጣ የሚፈልግ ማለት ነው። ስለዚህ ከዚህ የተነሳ ነው ወደዚህ የመጣው።
ከዚህ ቀደም ከ2 ዓመት በፊት በተፈጠረው ግጭት የንጹሃን ሕይወት ማለፉ ይታወቃል። እዚህ አካባቢ ላይ እንደዚህ አይነት ችግር ዳግመኛ እንዳይከሰት የጸጥታ መዋቅሩ በተጠንቀቅ እንዲቆምና የተሻለ የጸጥታ ኃይል በማሰባሰብ ደረጃ ለምን መንቀሳቀስ አልተቻለም?
አሁን ከዚህ በፊት ከተፈጠረ የማዋየት አንድነቱን አጠንክሮ የመሄድ በርካታ ስራዎች ተሰርተው ነበረ። ይሄንኛው አሁን ቅድም የነገርኩ environment በቅርብ ጊዜ መከሰት የጀመረው በተለይ ይሄ ስለ ምርጫ አጀንዳ ከተነሳ በኋላ እንደዚህ አይነት አሉባልታዎች፣ እንደዚህ አይነት ማህበረሰቡን የሚያጠራጥሩ እንቅስቃሴዎች መፈጠር ጀምረዋል። Mass media ው አለ፣ ህገወጥ መሳሪያ ዝውውር በሁለቱም በኩል አለ። የፖለቲካ interest ኦች አሉ። አሁን ምቹ ሁለቱም ማህበረሰብ ለማጋጨት ምቹ environment አለ ብሎ የሚያስቡት ይሄን ቀጠና ነው።
አመራሩ ለስልጠና ወደ ተለያዩ አካባቢዎች እንዲንቀሳቀስ መደረጉ ግጭቱን በመከላከል ሂደቱ ላይ ተጽዕኖ እንዳሳደረም ገልጸዋል። እሳቸውም ለስልጠና በአካባቢው አለመኖራቸውን ጠቁመው ከስልጠና ቦታው በመመለስ ትናንት የሚመለከታቸው አካላት ጋር መክረው እንደነበር ጠቅሰዋል።
ስልጠናውም የራሱ ተጽዕኖ አድርጎብናል። ትናንት አሁን እኔ በአጋጣሚ ሄጄ ነው የሆነች የተፈጠረ ችግር አለ እዛ ጋር የሶስቱንም የወረዳ ለጸጥታ መዋቅር ሰብስቤ ስገመግም የነበረው ከተማው ከንቲባ የለም፣ የዙሪያ ወረዳ ዋና አስተዳዳሪ የለም፣ ስልጠና ላይ ናቸው ከፍተኛ የኮር አመራር የሚባለው። እነዚህም የራሳቸው ክፍተት ይፈጥራል።
አንዳንድ የአጣዬ ከተማ አስተያየት ሰጪዎች ልዩ ኃይሉ ለሌላ ተልዕኮ ከአካባቢው መነሳቱን በመመልከት ነው ጥቃት የተፈጸመው የሚል ቅሬታ አላቸው። በተነሱት ቅሬታዎችም ሆነ ግጭቱ ባስከተለው የጉዳት መጠን ዙሪያ የሚመለከታቸውን የክልል አመራር ለማግኘት ጥረት እያደረግኩ ሲሆን በተለይ ዛሬ የስልክ አገልግሎት ለረጅም ሰዓታት መቋረጡ ይመለከታቸዋል የሚባሉትን አካላት ለማግኘት አዳግቶኛል። ግጭቱን ተከትሎ ከአዲስ አበባ በደሴ በኩል ወደ ተለያዩ አካባቢዎች ይጓዙ የነበሩ አውቶቡሶች ደብረ ሲና እንዲቆሙ ሲደረግ ከደሴ ወደ አዲስ አበባም ጉዞ ጀምረው የነበሩ ተጓዦች ወደ ደሴ መመለሳቸው
በጣም ደስ የሚል ነገር ነው ያገኘነው። በቃ already አሁን ወደ ኢንዱስትሪ ገብተን የፈለገናችንን አሰልጣኝ በሌለበት ሰዓት በቃ እኛ train አድርገን ስለጨረስን ቀጥታ ገብተን መስራት የምንችልበትን condition አግኝተናል። በዚህ አማካኝነት American College of Technology ና GIZ በጋራ በመሆን ነው ይህን ፕሮግራም ያሳለጡልና ያዘጋጁልን። አሁን already ዛሬ እንግዲህ already ተመርቀናል ማለት ነው። በጣም ደስ የሚል ነገር ያው ወደ ተግባር የሚወስድ ትምህርት ተመርቀናል ማለት ነው። በ hotel software property system ማለት ነው የሰለጠንነው፣ የኛ ሆቴሎች ነው።
እዚህ የሰለጠንነው ሆቴል ላይ የሚሰጡ ሶፍትዌሮችን ነው። ከመቀጠራችን በፊት ልምዱ ኑሮን በተግባር አይተን ስራ ላይ ስንቀጠር በቀላል በሆነ መልኩ እንድንሰራና ውጤታማ እንድንሆን ነው የሚያገለግለው የሰራነው ስልጠና። ስልጠናውን ያላገኙ ወይ ደግሞ በ department ኡ ያልተመረቁ ያልተማሩ ተማሪዎች ነበር የሚቀጠሩትና እንደዚህ የሰለጠንን ተማሪዎችን፣ ልምዱ ያለን ተማሪዎችን አሰልጥነው በመቅጠር ያው ውጤት እንደሚገኝ አስባለሁ።
የሚሰለጥኑበት ሙያ አንደኛ በሆቴል application ወይም system ወይም ኢንተርፕራይዝ ላይ ነው። ሁለተኛው በ digital marketing እና ሶስተኛው በ digital project management ላይ ነው ማለት ነው። እና እነዚህ ሶስቱ የተመረጡበት ዋና ምክንያት ገበያው ላይ የስራ ቀጣሪዎች በተለይ ክፍተት ስላለው፣ ይህንን የስራ ዘርፍ ወይም ይህንን ክህሎት ያላቸው ተመራቂዎች ስላልነበሩ ለእነዚህ ተመርጦ ነው። በአጠቃላይ እንግዲህ እነዚህ ባህር ዳር ላይ ዛሬ ያስመረቅናቸው 120 ናቸው። አዲስ አበባ ባለፈው 125 አስመርቀናል።
ጅማና አዳማ ሌሎቹ እንደዚሁ በዚህ ቁጥር ልክ እየተማሩ ይገኛሉ። በቅርቡ እናስመርቃለን ማለት ነው። ያ GIZ በአጠቃላይ የገንዘብ ወጪውን የሸፈነው GIZ ነው እና እንግዲህ ጥናቱን አድርጎ ይህ ክፍተት አለ ብሎ ለአሜሪካን ኮሌጅ ፕሮጀክቱን ሰጥቶናል ማለት ነው እና እኛ